ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የትህነግ አዋጊዎች የደደቢት ቆረጣን መቋቋም ተስኗቸዋል ተብሏል። አዋጊዎቹ ወደ መቀለ የላኩት መልእክትና የተሰጣቸው መልስ ከነ መረጃው የምትሰሙት ነው። በተያያዘ ጉዳይ በሰሜን ትግራይ በኩል ያለው ሁኔታ የህወሓትን ስጋት አኑሮታል። አቶ ጌታቸው ረዳ ስለ ጉዳዩ የሰጡት አስተያየት አለም። የጸጥታው ምክር ቤት በኢትዮጵያ ጉዳይ በአስቸኳይ ሊመክር ቀጠሮ ይዘዋል ተብሏል። ግንባሩ ጦርነት የኢትዮጵያ መንግስት ሙያ ልብ ነው ብሎ ውስጥ ውስጡን በሚገባ እየሰራበት ነው። የኦነግ ሸኔ ታጣቂዎች ሶስት ባንኮችን ዘርፏል ተብሏል። የንግድ ባንክ፣ አዋሽና የኦሮሚያ ህብረት ስራ ባንክ የዚህ ሰለባ መሆናቸውን ሰምተናል። በዝርዝር ዘገባችን እንመለስበታለን። በአዲሱ የሰሜን ጦርነት 200 ሺህ ገደማ ሰው ከአፋር ክልል መፈናቀሉ ተሰምቷል። በሌሎች አጫጭር መረጃዎቻችን መንግስት ዛሬ ትልቅ ውሳኔ ማስተላለፉ፣ የውጭ ባንኮች ወደ ኢትዮጵያ እንዲገቡ አረንጓዴ መብራት ማብራቱን እንመለከታለን። ኢትዮጵያውያን የዲቪ ሎተሪ ዕድለኞች በኤምባሲው ተማረዋል። የተበላሸው የአሜሪካና የኢትዮጵያ ግንኙነት ጉድ እየሰራን ነው ብለዋል። በዚህ ጉዳይ ዙሪያ ኤምባሲ የሰጠውን መልስ አካተነዋል። እስከ ፍጻሜው አብራችሁን ቆዩም። በቅድሚያ የግንባር መረጃም፣ በዛሬው ዕለት ከህወሓት ኃይል ጋር በተደረገው ውጊያ በማይጸብሪ አዲ ሐርቃይ ግንባር ህወሓት ለአንድ ዓመት ያህል የመሸገበት ስፍራ እንዳይሆነ ሆነዋል። ግዙፉና በአስቸጋሪ ተራራማ ቦታ እንደተገነባ የተነገረለት የሶራ ተራራ ምሽግ የኢትዮጵያ መከላከያ ሰራዊትና በአየር ኃይሉ የተቀናጀ ጥቃት ሙሉ ለሙሉ ተሰብሯል ተብሏል። በዚህም በመካናይዝድና በአየር ኃይሉ ሙሉ የተቀናጀ ጥቃት ይሄ ለአንድ ዓመት ያህል ተሰርቶ የተመሸገበት ቦታ ፍርስርሱ ወጥቷል። በዚህ አካባቢ ምን ወይን በርጊ የምትባል ቀበሌ ከህወሓት ዓመት ለሚጠጋ ጊዜ ከቆየችበት እስራት ነፃ ወጥታለች ነው የተባለው። በዚህ በአዲ ሐርቃይ አካባቢ የህወሓት ኃይል በከፍተኛ ደረጃ ስለተመታ አብዛኛው ኃይሉ ከራሱ ወታደራዊ እዝ ውጪ በመሆን ለመበታተን ተገዷል። በአሁኑ ሰዓት በዚህ አካባቢ የከባድ መሳሪያ ድምፅ እንደሚሰማ ተነግሯል። ከዚህ ባለፈም ህወሓት በዚያው በትግራይ ደደቢት በረሃ ላይ ከባድ ምት እያረፈበት ነው ተብሏል። በሌላኛው መረጃችን ህወሓት አሁንም በሌሎች ግንባሮች ተወጥሮ መያዙን፣ በቆቦ በኩል ተንደርድሮ በጎብዬ በኩል ወልዲያን ለመያዝ ሲንደረደር የነበረው ኃይል ወደፊት መግፋት አልቻለም መባሉን እንመለከተዋለን። የአካባቢው ማህበረሰብ ከመከላከያ፣ ከአማራ ልዩ ኃይልና ፋኖ፣ ከፌዴራል ፖሊስ ጋር በመሆን ብርቱ ትግል እያደረገ ነው። ከዚህ ውጪ ወደፊት መግፋት የተሳነው የህወሓት ኃይል ራቅ ባሉ ከተሞች በነፍስ ወከፍና በአነስተኛ ቡድን በመሆን ሰርጎ ለመግባት ያደረጋቸው ሙከራዎች አልተሳኩም ተብለዋል። በዛሬው ዕለት በኮምቦልቻ ከተማ 300 የሚያህሉ ሰርጎ ገቦች በቁጥጥር ስር ውለዋል ተብሏል። ህወሓት በዚህ በወሎ ግንባር በወርቄ ከተማ ያደረገው ትንቅንቅ አንዳች ውጤት አላመጣለትም ተብሏል። በአካባቢው ሚሊሻና ታጣቂ የተቀናጀ ዘመቻ በርካታ ታጣቂዎቹን ለማጥቃት ተገድዷል። በዋግኽምራ ዞን የምትገኘው የአበርገሌ ወረዳ ዋና ከተማ የሆነችው ኒራ ከተማም ከህወሓት እጅ ነፃ ወጥታለች። ይቺ ከተማ ከመቀለ ከ50 ኪሎ ሜትር ባነሰ ርቀት ውስጥ የምትገኝ ናት። በዚህ አካባቢ ከባድ ምት ያረፈበት የህወሓት ኃይል ተበታትኖ ወደ ተከዘ ሸለቆ ገብቷል ነው የተባለው። አቶ ጌታቸው ረዳ ግልጹን ተናግሯል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊመክር ቀጠሮ መያዙን ተሰምቷል። አሜሪካና አጋሮቿ ጦርነቱ በአፋጣኝ ይቆም እያሉ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሞኑ አስቸኳይ ስብሰባ ሊጠራ መሰናዳቱ ተሰምቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ በትዊተር ገጻቸው ላይ ባሰፈሩት አንድ መልእክት የኢትዮጵያ ጦር ወደ መሃል ትግራይ እየገፋ ነው ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ በትዊተር ገጻቸው ላይ ባስነበቡት ጽሑፍ የኢትዮጵያ ጦር ወደ መሃል ትግራይ እየገፋ ስለመምጣቱ አመላካች የሆነ ምልክት አስተላልፏል። ምዕራባውያኑ አሁንም ወታደራዊ የኃይል ሚዛን ወደ መንግስት ከማገደሉም ባለፈ የህወሓት ህልውና አደጋ ውስጥ እንደወደቀ ገብቷቸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞነኛው አፋጣኝ ስብሰባ ከዚሁ ጋር የተገናኙ ነው ተብሏል። እንደተለመደው አሜሪካ፣ ፈረንሳይና እንግሊዝ በአንድ ወገን፣ ቻይናና ሩሲያ ደግሞ ከኢትዮጵያ ወገን ሆነው ይሟገታሉ ተብሎ ይጠበቃል። መንግስት ግን ሙያ በልብ ነው በሚል ሁሉንም ነገር በሚስጥር ይዞ ወታደራዊ ዘመቻው ላይ በርትቶበታል። በትህነግ በኩል ግራ መጋባት ያለ ይመስላል። የቀደሙት ድምፆች እየጠፉ ነው።
ጦርነት ምን ያደርጋል ሰላም ይሻላል የሚሉ ድምጾችም እየበረከቱ ነው። አቶ ጌታቸው ዛሬ በትዊተር መልእክታቸው የተድበሰበሰና ከማን ወገን እያሰቡ እንዳለ መልእክት የለጠፈ ሆኗል። አቶ ጌታቸው በዚህ ጽሁፋቸው ባለፉት ጥቂት ቀናት የሆኑ ያሉ ክስተቶች መቀጠሎ ከሆነ አብይ አህመድና ኢሳያስ አፈወርቂ ትግራይን በሙሉ ለመውረር አደጋ ያለው ውሳኔ ወስነው ሁሉም አቅጣጫ መግፋታቸውን በትልቁ እየታየ ነው። ይህም ውሳኔያቸው የበለጠ የስህተትና ስሌት የሌለ ሆኖ እየታየ ነው ብለዋል። ቀደም ሲል ህወሓት የኢትዮጵያ የምስራቅ እዝ ኤርትራ አሻግሮ ከኤርትራ ጋር መሮኛል ሲል በዛ ግንባር እየሆነ ያለውን ስሌት የሌለበት አደጋ የመጋበዝ ነው ሲል አቶ ጌታቸው መጻፋቸው አስገርመው ነበረ። ከዚህ ወጣ ስንል በኦነግ ሸኔ ሶስት ባንኮች መዘረፋቸውን እንመለከተዋለን። ንግድ ባንክ፣ አዋሽና ኦሮሚያ ባንክ የዚህ ዝርፊያ ሰለባ ሆነዋል ነው የተባለው። በኦሮሚያ ክልል ሆሮ ጉዱሩ ዞን ኡሙር ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢ ነዋሪዎች ለአዲስ ማለዳ ተናግረዋል። ነዋሪዎቹ እንዳሉት በኦሮሚያ ክልል ሆሮ ጉዱሩ ዞን ሙሩ ወረዳ በሕዝብ እንደራሴዎች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ የኦሮሚያ ህብረት ስራ ባንክ በድምሩ ሶስት ባንኮችን መግቢያ በርና ካዝና በመስበር መዝረፉን ተናግሯል። ከዚህ በተጨማሪም በኦሮሚያ ክልል ሆሮ ጉዱሩ ዞን ኡሙር ወረዳ አጋምሳ ከተማ በተለያዩ አካባቢዎች፣ በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሩ ከተማ የኦነግ ሸኔ ቡድን አባላት በዜጎች ላይ በመንግስት ተቋማትና በግለሰቦች ንብረት ላይ ጥቃት ማድረሳቸውንና እየዘረፉ እንደሚገኙ ነዋሪዎቹ ለዘገባው ተናግሯል። ከነሐሴ 23 እስከ ነሐሴ 5 2014 ዓ.ም ባሉት ሁለት ተከታታይ ቀናት በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች መገደላቸው የተነገረ ሲሆን ሌሎች 11 የሚያህሉት ደግሞ ቀላልና ከባድ የአካል ጉዳት አግኝቷቸዋል ተብሏል። ከ20 ያላነሱትም ሰዎች መፈናቀላቸውን የተሰማው ይሄ ጥቃትና ዝርፊያ እየተፈጸመ የሚገኘው በአካባቢው ባለው የመከላከያ ኃይል፣ ልዩ ኃይልና ሌሎች ጸጥታ አካላት እየወጡ መሆናቸውን ተከትሎ ነው። እንዲህ ያለው ጥቃትና ዝርፊያ የሚፈጸመው በአካባቢው የጸጥታ አካላት እግራቸው ትንሽ ፈቀቅ እንዳለ ነው። ካሮና ጋምሳ የሚዋሰኑ ከተማዎች ከሌሎች ከሚያዋስኗቸው አካባቢዎች ጋር ያለው አውራ ጎዳናዎች በቡድን እየተዘጉ እንደሚገኙና ዜጎች መንቀሳቀስ እንዳይችሉ አስቸጋሪ ሁኔታ ውስጥ መግባታቸው ተዘግበዋል። የኦነግ ሸኔ ቡድን ከ2 ሳምንታት በፊት ለክልሉ ነዋሪዎች በተለያዩ ቦታዎች ምንም አይነት ጥቃት እንደማያደርስ ተናግሮ የነበረ ቢሆንም እውነታው ግን ይህ እንዳልሆነና ከድርጊቱ እንዳልተቆጠበ ነው ነዋሪዎች እየተናገሩ የሚገኙት። እንደ አዲስ ባገረሸው ጦርነት 200 ሺህ ገደማ የአፋር ክልል ነዋሪዎች ተፈናቅሏል ተብሏል። ባለፈው ሳምንት እንደ አዲስ ባገረሸው የሰሜን ኢትዮጵያ ጦርነት በአፋር ማዕከላዊ ዞን በሚገኙ አምስት ወረዳዎች ከ200 ሺህ የማያንሱ ዜጎች መፈናቀላቸው ተሰምተዋል። ከአደጋ ሸሽቶ በተለያዩ አካባቢዎች የሚገኙ ተፈናቃዮች እንዳሉት ላሊበላ ከተማ ላይ በተተኮሱ የከባድ መሳሪያ እሩምታዎች የሰው ሕይወት አልፈዋል። የመቁሰል አደጋ የገጠማቸው አሉ። በአካባቢዎቹ አለመረጋጋት ተፈጥሮ በርካቶች ቀያቸውን ለቆ ተሰደዋል ነው የተባለው። ይሁንና ነዋሪዎች በጎርፍ ምክንያት የፈለጉበት ስፍራ ለመድረስ ተቸግሯል። እርዳታ ለማግኘትም የቸገረ ነገር ገጥሟቸዋል። የክልሉ አደጋ ስጋት ስራ አመራርና ምግብ ዋስትና ኮሚሽን በበኩሉ አማጽያን መንገድ በመዝጋታቸውና በሌላ አቅጣጫ ጎርፍ ድልድዮችን በመደርመሱ ድጋፍ የሚያሻቸው ሰዎች ጋር ለመድረስ አልቻልንም ብሏል። ሰሞኑን በአፋርና ትግራይ ክልል አዋሳኝ አካባቢዎች ህወሓት በጫረው ጦርነት በአፋር ማዕከላዊ ዞን ፈንቲ ረሱ ወይም ያል ወረዳም ቤተሰባቸው ላይ ጉዳት ከደረሰባቸው መካከል ስለ ጉዳዩ ለጀርመን ድምፅ ዶቼ ቬለ አስተያየታቸውን የሰጡት በመድፍ ጥቃቱ ከአንድ ቤተሰብ አባላት ሶስት የሚያህሉት እንደቆሰሉባቸውና በጥቃቱ መሰል ጉዳት የደረሰባቸው በሆስፒታል እየተረዱ እንደሚገኙ ተናግሯል። የጥቃቱ ሰለባዎች እንደሚሉት ጦርነቱን መጀመሪያ ሲያነሱ የህወሓት ኃይሎች በማለዳ ወደ ያሎ ከተማ አቅጣጫ እንደመጡና በአካባቢው በቂ የአፋር ልዩ ኃይልና የሀገር መከላከያ ሰራዊት ስለነበረ የከፋ ነገር ያደርሳሉ የሚል ስጋት አልነበረም ይላሉ። የህወሓት ታጣቂዎች ታዲያ ተኩሱን ከመከላከያ ጋር ወዲያውኑ ያደርጋሉ ተብሎ ሲጠበቁ ከተማዋን በመድፍ በርቀት አውቆ ድብደባ ፈጽመዋል። ይህ ድርጊት ነዋሪውን ለመፈናቀል እንዳበቃው አስረድተዋል። ተጎጂው እንደሚሉት አስቀድሞ ህብረተሰቡን የሚከላከል በቂ ሰራዊት መኖሩን በመተማመን ማንም ከቤት አይወጣ ቢባልም የደረሰው የከባድ መሳሪያ ጥቃት ግን በርካቶችን ኢላማ ያደረገ ሆኗል። በከተማው የሰው ቤት ላይ ያረፈው የከባድ መሳሪያ ተኩስ ተከትሎ ህብረተሰቡ አካባቢውን ለቆ ወደ አፋር ደቡባዊ ዞን ለመሸሽ ጥረት ቢያደርግም በጎርፍ የተጥለቀለቁ የአካባቢ ወንዞች በክልሉ ነዋሪዎች እንቅስቃሴ ላይ እንቅፋት መፍጠራቸውን የተነገረው። ታዲያ በመከራ ላይ መከራ ሆኖ በመቶ ብሮች ሲጓጓዙ መንገደኞች ህዝቡ ከ7,000 እስከ 10,000 ብር ድረስ አውጥቶ ለመንቀሳቀስ ተገዷል። እስካሁን መዳረሻቸው ያልታወቀ ተፈናቃዮች ምንም አይነት ድጋፍም ሆነ ያለ ተደራሽ ድጋፍ እያገኙ አይደሉም። ጦርነቱ ቆሟል ለማለት ቢከብድም የትግራይ ኃይሎች እንደ ከዚህ ቀደሙ በአካባቢው እንዳይስፋፉ በመንግስት ጥምር ጦር ታግደዋል ተብሏል። ከያለውና ጎሊና ወረዳ 3 ቀበሌያት ግን ሰው ሙሉ በሙሉ መፈናቀሉን የዓይን እማኞች ተናግሯል። የአፋር ክልል የአደጋ ስጋት ስራ አመራርና የምግብ ዋስትና ኮሚሽን ኮሚሽነር አቶ መሐመድ ሁሴን ለጀርመን ድምፅ በሰጡት ቃል እስከ ባለፈው አርብ ድረስ ለተከታታይ 4 ቀናት ከፍተኛ የነበሩ ጦርነት ከባለፈው ቅዳሜ ጀምሮ መጠነኛ መቀዛቀዝ አሳይቷል ብለዋል። እንደ ኃላፊው ገለጻ ከአካባቢው እስካሁን በአንድ ሳምንት ጊዜ ውስጥ 200 ሺህ ገደማ ነዋሪዎች ተፈናቅሏል። ያለው ጎሊና፣ ኢዋ፣ አውራና መጋሌ ነዋሪዎች ከተፈናቀሉባቸው ወረዳዎች መካከል ዋነኞቹ ናቸው። ወደ አካባቢው የሚወስዱ መንገዶቹ የሚያገናኙ ድልድዮች በከባድ ጎርፍ መወሰዳቸውንና በሌላ በኩል መንገዶች ጁንታ ባሉት የትግራይ ኃይሎች መዘጋታቸው የዕለት ምግብ ለተፈናቃይ ማህበረሰብ ለመድረስ ሁኔታዎች ሁሉ አስቸጋሪ ሆነዋል። በሱዳን የሚገኙ ኢትዮጵያውያን ከፍተኛ እንግልት እንደደረሰባቸው ተናገሩ። የሱዳን መንግስት ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገድሎብኛል በሚል ክስ እስካሁን ኢትዮጵያንን እያሰቃየ ነው ተብሏል። ባለፉት ወራት በሱዳን ድንበር አካባቢ ያሉ ገበሬዎችን ለመጠበቅ ሲባል የኢትዮጵያ ሰራዊትና ሚኒሻዎችም በቦታው መቆየታቸው የሚታወስ ነው። ሱዳን በዚያን ጊዜ ወታደሮቼ በኢትዮጵያ ሰራዊት በተወሰደባቸው እርምጃ ተገድሏል ስትል ወቀሳ አሰምታ ነበረም። ባለፉት ወራት በሱዳን ድንበር አካባቢ የሚገኘው አርሶ አደር ገበሬዎች ደህንነታቸው ሲባል የኢትዮጵያ ሰራዊትና ሚኒሻዎች በቦታው እንዲቆዩ መደረጋቸው የሚታወስ ነው። ሱዳን በዚያን ወቅት ወታደሮቼ ለኢትዮጵያ መከላከያ ሰራዊት በተወሰደ እርምጃ ተገድሎብኛል ስትል ወቀሳ ማሰማቷ የሚታወስ ነው። በሱዳን የሚገኙ ኢትዮጵያውያን ታዲያ ከዛን ጊዜ አንስቶ እንግልት እየደረሰባቸው እንዳለ እየተናገሩ ነው። እዛው በሀገር ውስጥ የሚገኙ የኢትዮጵያ ኤምባሲ ምንም አይነት ድጋፍ እየሰጠን አይደለም፣ ለመብታችንም ከለላ ሊሆነን አልቻለም ብለዋልም። ኢትዮጵያውያን የሀገሪቱ የጸጥታ አካላት ከያሉበት እየመጡ ጉዳት እያደረሱብን ነው ብለዋልም። መኖሪያ የሌለን ከ300 ሺህ እስከ 500 ሺህ ብር ድረስ ክፈሉ እየተባልን ህገወጥ በሆነ መልኩ በየቦታው እየታደን ነው ብለዋል። ህግ የሚጠይቀውን ለመፈጸም እንድንችል የኢትዮጵያ ኤምባሲ እየረዳን አይደለም። ችግሩ በግልጽ ሰፍቶ ማደን፣ እስር ቤት መወርወርና መግደል የሱዳናውያኑ የዕለት ተዕለት ተግባር ሆኗል። እባካችሁ ድረሱልን እያሉ ነው። ዛሬ ከሰዓቱ በመንግስት በኩል የተላለፈው ውሳኔ ከወዲሁ መነጋገሪያ ሆኗል። መንግስት የውጭ ባንኮች ወደ ኢትዮጵያ የፋይናንስ ሴክተር ገብተው እንዲሰማሩ አረንጓዴ መብራት አብርቷል። በኢትዮጵያ ታሪክ ዝግ ሆኖ የቆየው የባንክ አገልግሎት ለውጭ ገበያ ክፍት እንዲሆን፣ የውጭ ባንኮችም በኢትዮጵያ የባንክ ዘርፍ ገብተው እንዲሰማሩ በዛሬው ዕለት በሚኒስትሮች ምክር ቤት በኩል ውሳኔ ተላልፏል። የሚኒስትሮች ምክር ቤት በኢትዮጵያ የባንክ አገልግሎት ዘርፍ ለውጭ ኢንቨስተሮች ክፍት እንዲሆን የሚፈቅደው ፖሊሲ ስራ ላይ እንዲውል ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው በዛሬው ዕለት ነሐሴ 28 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ ነው። የኢትዮጵያ መንግስት ፖሊሲው ተግባራዊ እንዲሆን የወሰነው በአራት ምክንያቶች እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አስታውቋል። ፖሊሲው ስራ ላይ እንዲውል ካስፈለገበት ምክንያት አንዱ የፋይናንስ ዘርፉ ተወዳዳሪነት፣ ውጤታማነትና ቀልጣፋነት በመጨመር በቂ የፋይናንስ አገልግሎት እንዲኖር፣ የውጭ ምንዛሬ አቅርቦት እንዲሳለጥ ለማድረግ እንደሆነ ጽሕፈት ቤቱ አመላክቷል። ለበርካታ ዓመታት ለውጭ ባንኮች ዝግ ሆኖ የቆየው የኢትዮጵያ የባንክ አገልግሎት በቅርቡ የውጭ ባንኮች በከፊል ክፍት እንደሚሆን ተደጋግሞ ሲነገር ቆይቷል። መንግስት የውጭ ባንኮች ወደ ኢትዮጵያ እንዲገቡ ፖሊሲዎችን አሻሽላለሁ ብሏል። ብሔራዊ ባንክ የውጭ ባንኮች ወደ ሀገር ውስጥ ገብተው የሚሰሩበትን መንገድ በማዘጋጀት ላይ እንደሆነና የብሔራዊ ባንክ ገዢ አቶ ይናገር ደሴ ይህንኑ አስመልክቶ ተደጋጋሚ ማብራሪያ ሲያሰሙ ተደምጸዋል። እርግጥ የኢትዮጵያ የባንኩ ዘርፍ ለውጭ ባንኮች ክፍት ቢሆን ለኢትዮጵያ የባንክ አገልግሎት ለአጠቃላይ ኢኮኖሚው ምን ጠቀሜታ ይኖረዋል? ስጋቱስ ምንድን ነው? በሚለው ጉዳይ ዙሪያ አስተያየታቸውን የሰጡ አሉ። ከግለሰብ እስከ መንግስት ሀሳብን ወይንም ፈጠራን ወደ መሪነት አውዶ ስራ ለመስራት ትልቁ ችግር በቂ የገንዘብ ፍሰት አለመኖር ነው። እነኚህ የውጭ ባንኮች እንደተባሉ ወደ ሀገር ውስጥ ሲገቡ አዲስ የ cash capital አሰራርን ይዘው የሚገቡ ከሆነ በከፊል ይህን ችግር ይቀርፉታል ሲሉ አዎንታዊ አስተያየት የሚሰጡ አሉ።
አንዳንዶች የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ማድረግ ኢትዮጵያ በውጭው ዓለም በተለይ በምዕራብ ዓለም የጫና መዳፍ ስር እንድትወድቅ የሚያደርግ ነው ሲል ይከራከራሉ። ከዚህ ውጭም በአሁኑ ሰዓት በኢትዮጵያ ገና የሚሉ የመንግስትም ሆነ የግል ባንኮች በፍጥነት ከገበያው እንዲወጡ በማድረግ ሀገሪቱ በኢኮኖሚ ተጽዕኖ ስር እንድትወድቅ አሉታዊ የሆነ አስተዋጽኦ ይኖራል ሲሉ የሚሞግቱ የምጣኔ ሀብት ባለሙያዎች አልጠፉም። የውጭ ባንኮች ተልዕኳቸው ከላዩን ሲታይ ኢኮኖሚ ይምሰል እንጂ ውስጡ ፖለቲካ ነው። እነዚህ ባንኮች በበላይነት የሚቆጣጠሩት የውጭ መንግስታት እስካሁን ከነበረው በቀጣይ መንግስታቱ በኢትዮጵያ ላይ ቀላል የማይባል ፖለቲካዊ ጫና ለመፍጠር አመቺ ሁኔታ ይፈጥራላቸዋል ሲሉ አስተያየታቸውን የሚያስከትሉ አሉ። ኢትዮጵያ ለውጭ አልሚዎች የባንክ አገልግሎቷን ክፍት ማድረጓ ከተሰማ በኋላ ኢንቨስተሮቹ ሙሉ ለሙሉ ወይንስ በከፊል በዚህ የባንክ ዘርፍ ላይ የሚሰማራው የሚለው እስካሁን በግልጽ ተለይቶ የታወቀ አይደለም። በኢትዮጵያ እስካሁን ባለው ሁኔታ ከ20 የማያንሱ ባንኮች ያሉ ሲሆን አብዛኞቹ የግል ባንኮች ናቸው። በመንግስት ባለቤትነት ስር የሚተዳደሩት የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንኮች ናቸው።